እንደዚህ አንድ ሹሉቃ የሆነ ልጅ አለ። ሹሉቃ በቃ ምን ልበላችሁ እና
ዘንቢ እስቲ ነይ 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 ነይ፣ እስቲ ምንድን ነው ያልሽው? ምንድን ነው እስቲ ድገሚው።
እንደዚህ አንድ ሹሉቃ የሆነ ልጅ አለ። ሹሉቃ በቃ ምን ልበላችሁ እና
እና ይህንን ቪዲዮ ማለት ነው ያው እስከ መጨረሻው አይታችሁ ሀሳባችሁን መስጠት ትችላላችሁ። ግን ያው አትሳደቡ፣ ስድብ ማይሴር እኛ ቤት አትሳደቡ ማለት ነው። እና አንድ ነገር የምለው እኔ አንዳንዴ ፈትፋቾች ማለት ነው የሚፈተፍቱት ብዙ ጊዜ የስህተታችሁ ማረሚያ ናቸው። ስለዚህ ለምሳሌ እንትና እቺ እንትና እመቤት ካሳ ማለት ነው ከትላንት ወዲያ በሰራችው ቪዲዮ ላይ ብዙ ሰው አይታችኋል። እኔ ግን አልሰራውም። ብዙ ሰዎች አስተያየት ሰጥተውባታል። እኔ ራሱ ቪዲዮን አይቼ ወላሂ አዚም አልቅሻለሁ። የምር አንጀቴን ነው የበላኝ ሰውዬው ማለት ነው። ለምን እሷ ለራሷ ጥቅም ብላ ይህን ሰውዬ እንዴት ለምን እንደዚህ ታደርገዋለች? ቢያንስ እንኳን prank ከሆነ ቶሎ ባጭሩ እንኳን prank እንደሆነ ብትነግረውስ ይህንን ሁሉ ረዥም ሰዓት ምናምን ብዬ በቃ እምባ ወላሂ ወረደኝ እላችኋለሁ። እና ይህንን አይተው ብዙዎቹ እንግዲህ አስተያየት ስለሰጧት ስህተቷ የቱ ጋር እንደሆነ አይታ ይቅርታ ጠይቃለች ማለት ነው። እነዚህ የሚፈተፍቱ ሰዎች ያው አያብዙት እንጂ አንዳንድ ቃላቶችን አብዝተው ባይጠቀሙ ጥሩ ነው። ግን የሚፈተፍቱ ሰዎች ብዙ ጊዜ የስህተታችሁን ቦታ የሚጠቁሟችሁ ናቸው። ገባችሁ? ፈትፋች ባይኖር ይህኔ ችግራችሁ ስህተታችሁ የት ጋ እንደሆነ መቼም አታውቁም። ለምን ትክክል ነው ብላችሁ ነው የምትለቁት ማለት ነው። ስለዚህ ፈትፋቾቹን አመስግኑ ማለት ነው። የጥያቄያችሁን ምንድና የስህተታችሁ መጠቆሚያ ስለሆኑ እና ያው እንግዲህ ዛሬ አብርሽና የተንቢ ማለት ነው ቪዲዮ ምንድነው ሚዲያን ቅውጥ አድርገውታል። በአንድ እግሩ አስቆሙት።
ገባችሁ አይደል? እኔስ እህቴስ እህትሽ ብትሆንስ ታናሽ እህትሽ እሺ ታላቅ እህትሽስ ብትሆን አይ ይሄ ነው ማሰብ ያለባችሁ። ጎረቤትሽ የአክስትሽ ልጅ ላይ ይሄ ቢሰራ እንደዚህ አፉ ቢከፍትባት በአክስትሽ ልጅ ሄደሽ ትክክል ነህ ትክክል ነህ ትይ ነበር አቲ
እህቴ ብትሆን ትክክል እንዴት ይላሉ? በምን አንጀቴ አልልም፣ ትክክል አልልም። ሚዲያው ነው ያሰከረን እንጂ ቆም ብለን ብናስብ ትክክል አንልም። ማንም አይልም ትክክል ነው። ብቻ ያው ማሰብ ተስኖናል። የሄድንበት ሁሉ ትክክል እያልን ሰውን አወዛግበናል። እንግዲህ ምንም ማድረግ አይቻልም። ኧረ
ራሱን ማለት ነው እንደ በቃ እንደ መላእክት አድርጎ የሚያቀርበው ደግሞ ማለት ነው። ሚካኤልን ገብታችሁ ይዩት። ብዙ ጠንካራ ሴቶች አሉ አይደለ? ስለ ጠንካራ ሴቶች እኮ አይሰራም። ቲክቶክ ላይ አንዷ ስትደንስ ካየ ያመጣትና ይሸቅልበት ለሸቀላ ማለት ነው። ለሸቀላ እማምላክን ስለ ጠንካራ ሴቶች ስለ ሀገራቸው ብዙ የሚያበረክቱ ብዙ መልካም ስራ የሚሰሩ ሴቶች አሉ። ብዙ ጎበዝ ልጆች አሉ። አረብ ሀገር ላይ አረብ ሀገር ሄደው ሰው ቤት ማዳም ቤት ሰርተው ምግብ ቤት የከፈቱ አሉ። ብዙ ልጆች አሉ እኮ አንድ ቪዲዮ አታገኙም ስለነሱ። አንዲት ሴት የሆነ ወይ message ላይ ያገኛል ወይ ቲክቶክ ላይ ገብቶ ዞር ዞር ሲል አንዷን ማነጋገር አኛኛኛኛኛኛኛኛ ይላል። በዚህ ዝርጥ ጣፉ ማለት ነው። ሲያስጠላ። አንተ ሴታ ሴት ቁጭ ብለህ ነው የምትሸናው። መድኃኒዓለም ምሽቶላ አንተን ወንድ ነው ብላ የምታገባ ሴት እማምላክን አንተም እንደዚህ ምላስ ከረዘመ ሴቷም እንደኔ ምላሷ ከረዘመ አንድ ቤት ላይ እንዴት ነው ባልና ሚስት ሆናችሁ የምትኖሩት? መድኃኒዓለምን እጅጉ ምትቀፍ ምትቀፍ ደግሞ እኮ በቃ ብዙ እንትኖች አሉ ከአጨብጫቢዎች እንዳንተ አይነት ናቸው አጨብጫቢዎች። እኔማ በአምላክን አይደለም።
ወይኔ ቆይ ምን ነክቷችሁ ነው? ኧረ ተው የተንቢ ጤነኛ ነሽ ግን? አሁን እዚህ ጋር በጣም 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 ልታስቀይሚ ነው። ሁላችንም ነው የምታስቀይሚው እዚህ ጋር ማለት ነው። እንዲህ አክጦ ይባላል አይባልም። ተይ ተይ፣ ሀዳ አይብ ተረ ወላሂ ላዚም የፈለገም ነገር ቢሆን ሰው እንደዚህ አይባልም። ተይ ተይ፣ ብትናደጂም እንኳን ማለት ነው ቢያንስ live ላይ ሆናችሁ እንደዚህ ስሜታዊ ስትሆኑ ትንሽ ስሜታችሁ መቆጣጠር መቻል አለባችሁ። እንደዚህ አንቺም ሰው ነሽ፣ እሱም ሰው ነው። ሰውን በሰውነቱ ብቻ እናክብረው። ሁለታችሁም ምላሰኛ ናችሁ። ምላሳችሁን ቀንሱ ቀንሱ ማለት ነው። ጥሩ አይደለም። እንደዚህ ምላሳችሁ ከረዘመ ማለት ነው ከምትሰድቢው አልፈሽ ሌላ ሰው ነው የምትነኪው። ስለዚህ ምላሳችሁን ቀዝቀዝ ብታረጉት ጥሩ ነው። እንዲህ እስካሁን ድረስ እያዝናናሽኝ በመሀል ይህንን ዱቡዳ አምጥተሽ ስትጤ እንዴ ላበላ በረክሽኝ እኮ ብዬ አስተያየት ልስጥ። እኔ እዚህ ጋር መሀል ላይ አቆመሽ እኮ አስቀረሽኝ። እንዴ እንደዚህ አይነት ነገር ይቅርባችሁ። ተው ተው ተው፣ ሁለታችሁም ቢሆን ማለት ነው። አንተ አብሽር አብሽር፣ እንግዲህ ልክ እንደ ስምህ መቻሉን ይስጥ። ለማንኛውም ያው ሚዲያ ላይ ስንሆን እንግዲህ እንደምታዩት ብዙ ነገሮች ይደርሳሉ። እንደኔ አይነቱ ደግሞ የሆነ ነገር ሲባል ቶሎ የሚሰማው ከሆነ ከባድ ነው። ወደ ሚዲያ ከወጣችሁ ሁሉንም ነገር ለመቋቋም መሆን መቻል አለበት። ገባችሁ? ሁሉም ሰው ይወደኛል፣ ሁሉም ሰው የተናገርኩትን ወይም የሰራሁትን ነገር ያደንቅልኛል ብላችሁ ካሰባችሁ ተሳስታችኋል። ስለዚህ ያ የሆነ ሰው ደግሞ የሰራችሁ ነገር ሳያስደስተው ሲቀር የሆነ አስተያየት ሲሰጣችሁ በቃ እንትን እንዳይላችሁ እንዳያቃጥላችሁ ማለት ነው። ቻሉት። መቼም በሰራችሁ ስራ ነው ሁሉም እንደማይደሰት ማወቅ አለባችሁ ለማለት ነው። እስቲ አብሽርዬን ይዤላችሁ ልምጣ።
እዚህ ገባች እኛ ጋር እንዲህ ምላሷ ረዝሞ ረዝሞ፣ እንደውም እኔ ሰው አልነገረኝ ምን አላለኝ። እዚህ ጋር እንደዚህ በሰፈር በኩል እንዲህ ምላሷ ረዝሞ እንደዚህ ከኢትዮጵያ እንግዲህ አስቡት፣ ወደዚህ እንዲህ ረዝሞ እንዲህ በሰፈር ጋር ሲያልፍ ነው ሰዎች ሲሉ ስወጣ ሳይ የጠንቢ ምላስ ነው እዛ እንደዚህ እያለፈ ያለው። አይገርምም? ስለዚህ ምላስሽን ቀነስ አድርጊው አልልሽም። ተተርተሪ፣ ስደቢኝ፣ ስድብ ምንም ማለት አይደለም። ቤተሰብ ደረጃ ግን እንዳትደርሺ ምንም ቢሆን ምንም ማለት ነው። እኛው ነን ሚዲያ ላይ ወጣ ነው፣ እኛው ነን የምንነጋገረው። ፍቅርም የምንሆነው እኛ ነን። ሚዲያ ላይ ወጥተሽ አትናገሩኝ አይባልም። ማንህም ሆንክ ማንህም አንተ እንደምትናገረው ሰው ሲናገርህም አሜን ብለህ መቀበል ግዴታ ነው። ያለዛ ግን ትንዕብር እንደ ማንኛውም ሚዲያ ተከታዮቻችን
ምላሷ እንዲህ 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 ቆርጦ መጣ አለ። እንግዲህ የተንቢ ምላስ እየረዘመ ነው፣ አስቸግሯል። እንግዲህ ሁለታችሁም ምላሳችሁ ማለት ነው ረዝሟል፣ ቀነስ አድርጉት ሁለታችሁም ማለት ነው። ተው አብርሽ፣ በጣም የምናከብር የምንወድህ ወንድማችን ነህ። የስደተኞች አባት የብዙዎቹን እንባ አባሽ ነህ። በእንደዚህ አይነት ደግሞ በወረዱ ነገሮች በዚህ ተራ ነገሮች እንትን አንተ ባትገኝ እኔ ደስ ይለኝ ነበር በበኩሌ ማለት ነው። ለምን እንደዚህ አይነት ነገሮችን ለእኛ ብትተዋቸው በቃ ለእንደኛ አይነቱ ለጀማሪዎቹ ማለት ነው። በስ ያኔ ችግር የለውም ስራ ግን ምላሳችሁን ቀነስ አድርጉት። ኧረ እባካችሁ ማንንም እኮ ማንም አያውቀውም። እዚህ በሚዲያ ላይ ዝም ብለን ሁላችንም አየን እንጂ ትክክለኛ ማንነታችን የሚያውቅ ሰው አለ? ማንም የለም። ተው፣ ጥሩ አይደለም ስድብ። በተለይ ስድብ ከቻልን እየመከርን ያንን ስህተቱን ለማስረዳት እንሞክር። ስድብ ካልተጨመረ በቃ አይጣፍጥም ማለት ነው ነገሩ። በቃ ልክ እንደ ጨው አረግ ነው እኮ በምግብ ላይ የሆነ ጨው ካልተጨመረ የፈለገ ለምን ያበደ ምግብ አይሆንም። ጨው ከሌለው በቃ ምንም ጣዕም የለውም። ስለዚህ ስድቧን ጣል ማድረግ ከፈለጋችሁ ማለት ነው ቢያንስ ቢያንስ በመጠኑ ብታደርጉት ማንኛችሁ የምትሳደቡ ሰዎች ማለት ነው ጥሩ ነው። ቢቻል ደግሞ እስከነጭራሹም ባትሳደቡ በስርዓቱ ያንን ሰው ካለበት ስህተት ላይ መክረን መመለስ ነው ያለብን። አንቺ እንደዚህ፣ አንቺ ምናምን፣ አንተ እንደዚህ፣ አረ እንጃ ወላሂ። አሁን ባለፈው እመቤት ስንት ሰው ነው የበላት? ወይኔ አንቺ የነበርሽበትን የረሳሽ፣ አንቺ እንደዚህ አይነት፣ አንቺ እንደዚህ፣ አንቺ እንደዚህ። ሰው እኮ በሰራ ቁጥር በቆየ ቁጥር እየተለወጠ ነው የሚሄደው። ሰው ደግሞ እንደዚህ ሲለወጥ ደስ ይላል እንጂ ያንን ማንነትን ለምን ረሳ ማለት አይቻልም። ማለት እኔ እሷ የሰራችው ነገር ትክክል ነው እያልኩ አይደለውም። እሷ ያንን ስለሰራች ተሳስታም ይሁን አውቃም ይሁን ማቀው ነገር የለም፣ በስቅርታ ብላለች። ግን እመቤትን ለማሸማቀቅ ሲባል የድሮ ማንነቷን አምጥቶ ማሳየት ለምን አስፈለገ? ይሄ ነገር ጥሩ አይደለም፣ ትክክል አይደለም። ተይ እንደዚህ እንደዚህ አታርጊ ምናምን ቢባል ጥሩ ነው። ያንን እንደዚህ ነበርሽ አንቺ ምናምን አብርሽ ብቻ አይደለም ያላት፣ ብዙዎቹ የኔ ቢጤዎች ማለት ነው። ሁላችንም እኮ የእሷን ህይወት አልፈነዋል። ስለዚህ ያንን ያለፍንበትን መርሳት አዎ የለብንም። ማንኛውም ሰው የነበረበትን ያለፈውን መጥፎም ይሁን ጥሩ ያሳለፈውን ታሪክ መርሳት የለበትም። ያንን ረሳ ማለት ማንነቱን ረሳ ማለት ነው። ስለዚህ እሱን እያመጣን ደግሞ ያለፈ ታሪኬን እያመጣችሁ ባታሸማቅቁኝ ደስ ይለኛል። በቃ ከመከራችሁኝ በስርዓቱ ይሄ ይሄ ነገር ስህተት አለብሽ ተይ፣ እንደዚህ እንደዚህ አይነት በቃ ትክክል አይደለም ብላችሁ በስርዓቱ ብትመክሩ ጥሩ ነው እላችኋለሁ። እንግዲህ እሷ ደግሞ እመቤት ብትባልም መስሎ አይታያትም። ትክክለኛ ማንነቷን ከመጀመሪያው እስከ መጨረሻው እያሳየች የምትሄድ ልጅ ናት። አንዳንዶቹ እንኳን ማንነታቸው ምን እንደሆነ የማይታወቅ ግን ስለ ሰው ማንነት የሚያወሩ ብዙዎቹ አሉ። ስለዚህ እንደዚህ አንቺ ድሮ እኮ እንደዚህ ነበርሽ፣ አሁን እንደዚህ ለምንድነው የምትቁላየው? ምን ድሮ ምን የረቤ እኮ እንደዛው እንኑር ነው ወላ ምንድን ነው የምትፈልጉት? ቆይ ኧረ የምትፈታፍቱ ሰዎች እንደዚህ በቃ እኔ ሚዛናዊ እያረጋችሁ ተው። ላኢላሀ ኢለላህ። እኔ አንድ ሰው ቢሰድበኝ ማለት ነው ከሚዲያ ድራሼ ጠፋ ነበር። የሚገርማችሁ ነገር እኔ ቪዲዮ መስራት ከጀመርኩ በኋላ ማለት ነው ሶስቴ ነው ስንቴ ቪዲዮ ደልቻለሁ። እንደዚህ ቪዲዮ ሰርቼ ከዛ ስንት ሁለት ነው ስንት ሰው ሰደቡኝ። ምን አጥፍቼ ነው ቪዲዮን ገብቼ ላጥ delete። ለምን ሁሉንም ሰው ማስደሰት ነበር የምፈልገው። ማለት እንዴት አድርጌ ሁሉም ሰው እንደሚወደው ነበር ማድረግ የምፈልገው፣ ግን አይቻልም። እኔ የሚቻል መስሎኝ እያጠፋው እንደገና እየሰራሁ ምን ሲሰድቡ እያጠፋ፣ አሁን ግን خلاص ለመድኩ። እየተላመዳችሁት ነው የምትሄዱት እና አትሳደቡ። በሚዲያ ደግሞ ስትወጡ ምናምን ሲሰራባችሁ ደግሞ ለምን ተሰራብኝ እንደዚህ ያዙኝ ልቀቁኝ አትበሉ። በሰራችሁት ነገር ነው አስተያየት የሚሰጣችሁ። ያንን ነገር ደግሞ አብሽር እንዳለ አሜን ብላችሁ መቀበል አለባችሁ። ለምን የሰራችሁ የራሳችሁ ጥፋት ስለሆነ ማንም ሰው ምንም ነገር ሳትሰሩ ዝም ብሎ ተነስቶ አናታችሁ ላይ አይወጣም ማለት ነው። አናት ላይ የምትወጡ ሰዎች ደግሞ እያወቃችሁ በመጠኑ ነው ምለው። እንግዲህ አብሽሩ፣ ሰላሙን አላህ ያወርድልን፣ ሀገራችን አላህ ሰላም ያርግልን ከምንም በላይ ማለት ነው። ማሰላማ።